ከአንድ አቅራቢ ድርጅት ጋር ነው ውል መግባት የምንችለው። በሀገር አቀፍ ደረጃ የኢትዮጵያ መድኃኒት አቅርቦት ኤጀንሲ እስከ 2500 እስከ 3000 የሚሆኑ የሕክምና በተለያዩ field ተማሪዎች አሉ። ዓመት comprehensive specialized ሆስፒታል ደረጃ እንዲደርስ ብርቱ ጥረት አድርጓል። ስሜ ዶክተር አያኑ ሻንቆ ነው የሚባለው። የባዋቸሞ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የንግስት እሌኒ መሐመድ መታሰቢያ comprehensive specialized ሆስፒታል ዋና ስራ አስኪያጅ ነኝ በ vice president ማዕረግ። ሆስፒታሉ እንግዲህ ሁላችንም እንደምናውቀው በ1976 ዓመተ ምህረት በጓድ መንግስቱ ኃይለማርያም የተመረቀ እና የተጀመረ ስራ የተጀመረ ሆስፒታል ነው። እንግዲህ በሰዓቱ በአካባቢው የሕክምና ተቋም ባለመኖሩ ምክንያት የአካባቢው ህብረተሰብን በመቀስቀስ፣ ገንዘብ በማዋጣት፣ ያለው በገንዘቡ የሌለው ደግሞ በጉልበቱ ሆስፒታሉ እንዲገነባ ተደርጎ ያው አገልግሎት መስጠት የጀመረ ሆስፒታል ነው። ውስጥ ደዌ ማለት የአዋቂዎች፣ የህፃናት፣ የወሊድ አገልግሎት፣ የማህፀንና ጽንስ ማለት ነው። የአጠቃላይ ቀዶ ሕክምና አገልግሎት እና የአይን ሕክምናም ጭምር አገልግሎት ሲሰጥ ነበር ማለት ነው ለ30 ዓመታት። ከዛ በኋላ ወደ ዩኒቨርሲቲ ተቀላቀለ። ዩኒቨርሲቲ ኃላፊነቱን ወስዶ ለማስተዳደር፣ ስራዎችን ለማስፋት ቃል ገብቶ ወደ ዩኒቨርሲቲ 2008 ዓመተ ምህረት ላይ፣ የዛሬ 5 ዓመት፣ የዛሬ 6 ዓመተ ምህረት ማለት ነው፣ ተቀላቀለ ማለት ነው። ከዛ በኋላ ዩኒቨርሲቲ ሙሉ ኃላፊነቱን ወስዶ የሰራተኞችን ባጀት፣ የሕክምና ግብአቶችን፣ ተጨማሪ ማስፋፊያዎችን በመገንባት ሆስፒታሉ የዛሬ ዓመት comprehensive specialized ሆስፒታል ደረጃ እንዲደርስ ብርቱ ጥረት አድርጓል ማለት ነው። ስለዚህ ሆስፒታሉ አሁን currently በ comprehensive specialized ሆስፒታል ደረጃ ነው አገልግሎት የሚሰጠው ማለት ነው። ይህም ሊሆን የቻለው አሁን በውስጡ ከ1500 በላይ ሰራተኞች አሉት። የአስተዳደርም የሕክምናም እና academic ባለሙያ። ሆስፒታሉ ደግሞ ከሕክምና አገልግሎት በተጨማሪ የመማር ማስተማር ስራም ይሰጣል ማለት ነው። ስለዚህ በኮሌጃችን እስከ 2500 እስከ 3000 የሚሆኑ የሕክምና በተለያዩ field ተማሪዎች አሉን። የሕክምና ዶክትሬት ዲግሪ በሶስት ዙር አስመርቀናል። አሁን በቅርቡ በሁለት specialty ፕሮግራም ላይ ትምህርት ከፍተናል። በቀዶ ጥገና እንዲሁም በማህፀንና ጽንስ ሕክምና specialty ከፍተናል። በሚቀጥለው ተጨማሪ specialty field ኦች ላይ ትምህርት እንከፍታለን፣ የትምህርት ፕሮግራም እንከፍታለን ብለን እናስባለን ማለት ነው። ስለዚህ ይሄ እንግዲህ በ6-8 ዓመት ውስጥ የመጣ ለውጥ ነው ብለን ነው የምናስበው። ከዛ ጎን ለጎን ተጨማሪ የመማሪያ ህንፃ፣ የ administration ህንፃ እንዲሁም የ trauma center ግንባታ ተፈጽሟል በዚህ 6 ዓመት ውስጥ። ቀጥሎም የ CT scan machine አገልግሎት እንዲሰጥ ተደርጓል። Fluoroscopy already ተተክሏል። አገልግሎት መስጠት በቅርቡ እንጀምራለን። የ MRI ማሽኑ መጥቶ already ተከላ ተጀምሯል። የ MRI ሕክምና አገልግሎትንም እንጀምራለን ማለት ነው። ስለዚህ ከነዚህ ማሽኖች መምጣት ጋር ተያይዞ የተለያዩ specialty ዎችን አስፍተናል ማለት ነው። የመጀመሪያው የ neurosurgery ሕክምና አገልግሎት መስጠት ጀምረናል። ስለዚህ የነርቭ ወይም የአንጎል ቀዶ ሕክምና ሰው ሌላ ቦታ ነበር refer ስናደርግ የነበረው። አሁን እዚሁ የሕክምና አገልግሎቱን መስጠት ጀምረናል። ከአንገት በላይ ቀዶ ሕክምና እዚሁ የአንገት፣ የጉሮሮ፣ የአፍንጫ ማለት ነው። ከአንገት በላይ ሕክምና ቀዶ ሕክምና እዚሁ መስጠት ጀምረናል። እነዚህ በጣም specialty የምንላቸው ናቸው። ያ ማለት ወደ 15 አካባቢ specialty ፕሮግራሞችን እዚሁ መስጠት ጀምረናል ማለት ነው። ስለዚህ ከዚህ ወደ አዲስ አበባ ወይም ሐዋሳ ምናልባት ተጨማሪ ሕክምና ምክር ከሚያስፈልገው ሕክምና ውጪ በስተቀር ሌሎችን እዚሁ እናክማለን ብለን ነው የምናስበው። ተጨማሪ refer የምናደርጋቸው በሽታዎች ወይም case ኦች ቢኖሩም አብዛኞቹን እዚሁ አገልግሎት እንሰጣለን ብለን ነው የምናስበው። በዚህ ዓመት የኦክሲጅን plant እዚሁ ሆስፒታል ውስጥ ለመገንባት already ብዙ ርቀት ሄደናል። ከውጪ በርካታ እቃዎችን አስገብተናል። Already ከኮንትራክተሩ ጋር ውል ገብተን ወደ 1.2 ቢሊዮን ብር የሚፈጅ ኦክሲጅን ማለት ነው። ኦክሲጅን ብቻም ሳይሆን ከሱ ጋር ተያይዞ የሚመጡ ፓኬጆች አሉ። እነዚህ የ laundry፣ የ kitchen፣ እንደዚሁም እንደዚህ waste management ወይም waste treatment ምንለው፣ water treatment ምንለው እነዚህ ነገሮች ጨምሮ ወደ 1.2 ቢሊዮን የሚፈጅ ፕሮጀክት በፋይናንስ ወይም በ Ministry of Finance ባጀት ተፈቅዶለት already ወደ ስራ እየገባንበት ሁኔታ ነው ያለው ማለት ነው። ስለዚህ ኦክሲጅኑ አንደኛ ለአካባቢውም በተጨማሪ የኦክሲጅን አቅርቦቱን በስፋት እናቀርባለን። እዚህ almost ደቡብ ላይ ላለው ግማሽ ደቡብ ኢትዮጵያን cover ያደርጋል ብለን ነው የምናስበው ኦክሲጅኑ። በሆስፒታላችን ውስጥ ደግሞ ወደ 500 በሚጠጉ አልጋዎች የኦክሲጅን ቀጥታ ስርጭት እንዲኖር ይደረጋል። በዛውም ሆስፒታሉ አገልግሎቱን ጥራት ያለው እንዲሆን፣ የተሻለ እንዲሆን ያደርጋል ብለን እናምናለን። በተጨማሪም ያው አሁን በጣም በከፍተኛ ሁኔታ ነው ታካሚዎች በሕክምና አገልግሎት ወደ ሆስፒታላችን የሚመጡት። በዓመት እስከ 250 260 ሺህ ታካሚዎችን በተመላላሽ ሕክምና አገልግሎት እንሰጣለን። ድንገተኛ ላይ ወደ 25 ሺህ አካባቢ፣ ተኝቶ ታካሚ እንደዚሁ ወደ 20 ሺህ ታካሚዎችን በተኝቶ ሕክምና፣ እንዲሁም 10 ሺህ የሚሆኑ እናቶች የወሊድ አገልግሎት እንዲያገኙ እየሰራን እንገኛለን። በቀዶ ሕክምና እንደዚሁ እስከ 5000 የሚሆኑ በዓመት በተለያዩ ሕክምና ላይ የቀዶ ሕክምና አገልግሎት እንዲያገኙ እናደርጋለን በዓመት። ይሄ እንግዲህ ወደ እያንዳንዱ department ሲመጣ ያው እንደየ department ኡ የሰው ኃይል ቁጥር ሊወሰን ይችላል። ግን ያው በኢትዮጵያም ደረጃ በአንድ ሆስፒታል እስከ 5000 ታካሚ የቀዶ ሕክምና አገልግሎት ካገኘ almost ቀዳሚ ነው በሆስፒታል ደረጃ ማለት ነው። ስለዚህ በጣም ከፍተኛ የታካሚ ፍሰት ከመኖሩ ጋር ተያይዞ ተጨማሪ ማስፋፊያዎችን ለማስገንባት ያው ዝግጅት ላይ ነው ያለነው። ተጨማሪ ወደ 15 ሄክታር መሬት ተጨማሪ ከዞኑ ወስደን እዛ ላይ ግንባታ ለመጀመር already ዝግጅት ላይ ነው ያለነው ማለት ነው። ፍቃድ ከፋይናንስ ከሞፌድ ፍቃድ አግኝተናል። ከግዢ ኤጀንሲ እንደዚሁ ግንባታውን የሚያከናውኑ ኮንትራክተሮችን ወይም ተቋራጮችን ታውቆ ግንባታውን ለማስጀመር ዝግጅት ላይ ነው። በቅርቡ የእናቶች እና ህፃናት ሕክምና፣ ምክንያቱም ያለው የበሽተኛ ፍሰት በጣም ከጊዜ ወደ ጊዜ እየጨመረ እየመጣ ስለሆነ ያንን በክፍል ለማስፋፋት በጤና ሚኒስቴር ቅርብ ጊዜ ሆስፒታላችን ድረስ መጥተው የመሰረት ድንጋይ ተጥለዋል። ስለዚህ እሱም ያው ግንባታ በቅርቡ ይጀመራል ብለን ተስፋ እናደርጋለን። ይሄ ሁሉ የሚያሳየው እንግዲህ ካለን ከባጀት አኳያ ያው priority የምንሰጣቸው ነገሮች ይኖራል። ምክንያቱም ያው የባጀት shortage ያው እንደሚታወቀው ነው። ስለዚህ ዩኒቨርሲቲው በጣም ብዙ እቅድ አስፍቶ ነው አስቦ እየሰራ ያለው። በዛው ልክ ግን ባጀቱ ተመጣጣኝ አይደለም። በጣም ከፍተኛ shortage ነው ያለው። ይሄ ምናልባት ከሀገሪቱም የባጀት አቅም ወር ውስንነት ጋርም ሊያያዝ ይችላል። አገሪቷ ላይም ያለው የሰላም፣ የደህንነት ወይም አለመረጋጋቶች ጋር ተያይዞ የተፈጠረ ነገር ሊሆን ይችላል። ግን ያው ዞሮ ዞሮ ባለን አስጀምረን በቀጣይ ደግሞ ከመንግስት ጋር እየተነጋገርን ነገሮችን ለማስኬድ ነው ፕላን አድርገን እየሰራን ያለነው ማለት ነው። ስለዚህ ከዚህ ጋር ተያይዞ አንዳንድ የመልካም አስተዳደር issue ዎች ምናምን ይነሳሉ። ነገሮች በፕላን ላይ ሆኖ ቶሎ አለመጀመር፣ እንደዚህ አይነት ቅሬታዎች ምናምን ይነሳሉ። ዞሮ ዞሮ ግን የወረቀት ስራዎች፣ የዲዛይን ስራዎች፣ የተቋራጭ የመመደብ ስራዎች እነሱም በጣም ረጅም ጊዜ የሚወስዱ እንደሆነ ያው ሁላችንም ሁሉም ሰው ሊገነዘበው የሚገባ ጉዳይ ነው። ስለዚህ ያ process ሲያልቅ ነው ወደ ግንባታ የሚኬደው ማለት ነው። ስለዚህ በዛ ምክንያት አንዳንድ የተረሱ የሚመስሉ ነገር ግን የወረቀት ስራ በሚመለከተው አካል እየተሰራ ያለበት ሁኔታ ጭምር ሁሉ ሰው ማወቅ ወይም ህብረተሰቡ ሊያውቅ ይገባል። ምክንያቱም አንድ መሰረተ ድንጋይ ተጣለ ማለት already በነጋታው ግንባታ ይጀምራል ማለት አይደለም። ግን የተቀመጠለት ገደብ አለ። በዛ time ውስጥ ስራ ይጀምራል ብለን እናስባለን። ያው ከባጀት አኳያ ሆስፒታል ሆስፒታል ነው። በጣም ብዙ ነገር ቅድሚያ መስጠት የሚያስፈልግ ነው። እንደ ሀገርም እኔ እንደ ጤና ባለሙያ መንግስት ለሆስፒታሎች ትኩረት ቢሰጥ ብዬ፣ ምክንያቱም ህብረተሰብን በቀጥታ መንግስት ሊያገኝ የሚችለው በጤና ነው። በተዘዋዋሪ የሚገኝ አይደለም። ሕክምና በቀጥታ ለህብረተሰቡ የሚሰጥ ስለሆነ በተለይ ከግብአት አኳያ በጣም ትልቅ shortage አለን። ያው እሱ ብዙ explanation ሊኖር ይችላል። ያው እኛ ከአንድ አቅራቢ ድርጅት ጋር ነው ውል መግባት የምንችለው። በሀገር አቀፍ ደረጃ የኢትዮጵያ መድኃኒት አቅርቦት ኤጀንሲ እስከ 60 ሚሊዮን በአመት ውል እንገባለን። ያን ያህል እንኳ ከፍለን መድኃኒቱን ግን በበቂ ሁኔታ አናገኝም። ምክንያቱም አንደኛ ባጀቱ ከዛ በላይ የሚጠይቅ ነው፣ ከ60 ሚሊዮን ብር በላይ የሚጠይቅ ነው። በየጊዜው ደግሞ የእያንዳንዱ መድኃኒት ዋጋ እየጨመረ፣ ሆስፒታሉ ደግሞ በየክፍሉ ስራዎችን እያስፋፋ ስለሆነ ያንን ሁሉ ህብረተሰብ በመድኃኒትም በሁሉም ነገር መድረስ በጣም ከባድ ስለሆነ፣ መድኃኒት አንዳንድ ጊዜ ሆስፒታል ውስጥ ሳይገኝ ሲቀር ህብረተሰቡ በጣም በርካታ ቅሬታዎችን ያነሳል። አንደኛ ገበያ ላይ የማይገኝም መድኃኒቱ፣ ጨረታ አውጥተን ለመግዛት፣ ጨረታ አንድ አውጥተን ሁለተኛ ዙር ስንሄድ ደግሞ foreign currency በወራት ውስጥ ብዙ variation ስለሚኖር አቅራቢው ደግሞ በዛ ዋጋ ለማቅረብ አይገደድም። በሰዓቱ ሄደን ካልገዛን ወር ገንዘብ ኖሮን በሰዓቱ ሄደን ካላመጣን ተጫራቹ ወይ ያሸነፈው ድርጅት ከስሮ ማቅረብ ከባድ ስለሆነ ያው በምንፈልገው ልክ ለህብረተሰቡ ማቅረብ ትንሽ በዚህ ዓመት ከባድ የነበረበት ጊዜ ነው። ዞሮ ዞሮ ግን ከጊዜ ወደ ጊዜ በየዓመቱ የኢብሳ አቅርቦት እየተሻሻለ ነው። በጣም ለውጥ አለ። ነገር ግን ዘንድሮ በተፈጠረው ሰሜን አካባቢ በተፈጠረው ግጭት ምክንያት አብዛኛው የሕክምና ግብአቶች ወደዛ ነበረ ሲሄድ የነበረውና በምንፈልገው ልክ ግብአቶችን ማግኘት ከባድ ነበር። ሁለተኛ ደግሞ ያው ከ foreign currency ጋር ተያይዞ የሚቀርበው በሀገር ውስጥም የሚቀርበው የመድኃኒት አቅርቦት በዛው ልክ ከባድ ነበረ። አንድ glove 100 ብር፣ pairs of glove 100 ብር ምናምን የሚሸጥበት ሁኔታ ነበር። በፊት በነፃ ነበረ የሚሰጥ የነበረው። ሌላኛው በሶስተኛ ደረጃ በእርዳታም የምናገኛቸው የሕክምና ግብአቶች በዛው ልክ የተቋረጡበት ሁኔታ ነው የነበረው። እነዚህ በተለይ ከበሽታ መከላከል ጋር ምናምን ተያይዞ ድጋፎች ምናምን ይደረጋሉ። በዛው ልክ ማግኘት እንደ ድሮ ማግኘት ከባድ ነበር እና በዚህ ምክንያት መድኃኒትን ማግኘት በጣም ከባድ ነበር። ሁለተኛ ከዚህ በፊት ውል ገብተን በሚቀጥለው ዓመትም መክፈል እንችል ነበር። መድኃኒቱን ዘንድሮ ወስደን የሚቀጥለው ዓመትም መክፈል እንችል ነበር። ነገር ግን PFSA ምንድነው ያደረገው? Cash ያለውን ብድር ካልጨረስክ መድኃኒት መውሰድ አትችልም። Already እነሱም ላይ ያው ጫና ስለነበረ የግድ cash ማግኘት አለባቸው። ስለዚህ cash ኡን ካላገኙ እቃም ማምጣት አንችልም። እኛም ደግሞ cash ኡን ለመስጠት ደግሞ budget shortage አለ። እዚህ የምንሰጠው ቅድሚያ የምንሰጣቸው ነገሮች ሌሎች ነገሮችም ስላሉ የተማሪ ምግብ ምናምን እነዚህ ነገሮች ቅድሚያ የሚሰጡ ናቸው። ምግብ ከሌለ ተማሪን ማስተማር አይቻልም። ስለዚህ እንደዚህ አይነት ነገሮች ስላሉ የባጀት shortage በጣም ከፍተኛ ነበረ። እሱን እንግዲህ ምናልባት ወደፊት የኛንም ሁኔታ አይተው መንግስትም ምናልባት ትኩረት ለጤና ዘርፍ በተሻለ ከድሮ በተሻለ ትኩረት ከሰጠ እነዚህ ችግሮች ይቀረፋሉ ብዬ ተስፋ አደርጋለሁ። እኛም ዝግጅት እናደርጋለን። ያው አንዳንዱ ምናልባት ለምነንም ሊሆን ይችላል፣ የሚደግፉን ድርጅቶች ምናምን ካሉ ለምነንም እነዚህ አቅርቦቶች እንዲመጡ ማድረግ ነው። ህብረተሰቡንም ሊሆን ይችላል ቀስቅሰን የባጀት ድጋፍ ማግኘት ሊያስፈልግ ይችላል ማለት ነው እና በሚቀጥለው ዓመት የተሻለ አፈጻጸም ይዘን ለመምጣት ጥረት እናደርጋለን። ከዛ ጋር ተያይዞ ያው ከባጀት ጋርም ተያይዞ እንደዚሁ ቅሬታዎች በተለይ ከባለሙያዎች ጋርም ብዙ ጊዜ የሚነሳው የትርፍ ሰዓት ክፍያዎች በጊዜ አይከፈሉም የሚሉ ቅሬታዎች ይኖራሉ እና ያው እነዚህ ከባጀት ጋር የሚገናኝ ነገር ነው። ዩኒቨርሲቲ በተቻለ መጠን እንደዛን shortage ኦችን cover ለማድረግ ጥረት አድርገዋል እና even ከታቀደውም በላይ ባጀት አስፈቅዶ እነዚህን ክፍያዎችን ለመክፈል ጥረት አድርጓል። አሁንም በዛው ልክ ነው እየሄድን ያለነው። ተመሳሳይ ነው። የኛም ብቻም ሳይሆን የሁሉም ሆስፒታሎችን በተለይ ከትርፍ ሰዓት ጋር ምናምን ያለውን ክፍያ ስናይ ተመሳሳይ ነው almost። እኛ እንደውም የተሻለ ወደፊት መተናል ብዬ ነው የማስበው። አንዳንዱ የ2 ወር ብቻ ከፍሎ የአመቱን ለመክፈል፣ የ3 ወር የ4 ወር ከፍሎ ለመክፈል በጣም እየተጣጣረ ሁኔታ የሚጣጣሩበት ሁኔታ አለ። እኛ almost የ9 ወር አካባቢ duty ከፍለናል። የሚቀረውን ነው አሁን ከዚህ በኋላ። አሁን already የአመቱ ማለቂያ ላይ ነው ያለነው። ባጀት በዚህ ወር ውስጥ የሚመጣ ባጀት ለዚህ purpose እናውላለን ብለን ፕላን አድርገን ነው እየሰራን ያለነው። ያው በጣም የባጀት ውስንነት በጣም አለ። እንግዲህ ምናልባት ወደፊት የተሻለ ሀገር ስኖርን እንግዲህ እንደዚህ አይነት ችግሮችን እንቀርፋለን ብለን እናስባለን።